ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። በዛሬው ዕለት የተሰሙ በርካታ መረጃዎች አሉ። ዛሬም እንግዲህ በካራባኦ ካፑ ጨዋታዎች እንዳሉ ነው የሚታወቁት። በዚህም አርሰናል፣ ኒውካስል እና ሊቨርፑል ጨዋታቸውን የሚያደርጉ ይሆናል። በላሊጋም ሁለት ጨዋታዎች ይኖራሉ። እሱንም ጥቆማዎች እንግዲህ የምናደርሳችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ወደ ክለብ መረጃዎቻችን ደግሞ ገብተን የተለያዩ መረጃዎችን ነው የምንሰጣቸው። ቼልሲ ቤት እጅግ በጣም አስደናቂና አስደንጋጭ መረጃ ነው እየወጣ የሚገኘው። ሚካይሎ ሙድሪክ ላልተወሰነ ጊዜ ከእግር ኳስ እንደታገደ ነው እየተነገረ የሚገኘው። ወይም የተጫዋች እንግዲህ ዶፒንግ እንደተጠቀመና በዚህም እንግዲህ positive ሆኖ በመገኘቱ ምክንያት ላልተወሰነ ጊዜ ውሳኔ እንደደረሰበት ነው መረጃዎች እየወጡ የሚገኙት። በእርግጥ እሱ ምንም እንኳን የተከለከለ ነገር አልተጠቀምኩም፣ ይህን ነገር አላቅም የሚል ሀሳብን መስጠት ቢችልም እንግዲህ የእንግሊዝ እግር ኳስ ማህበር FA ው እንግዲህ ይህንን ውሳኔ እንደወሰነበት እየወጣ ይገኛል። በዚህም በቼልሲ ቤት ሰፊውን መረጃ ከዚህ ጋር በተያያዘ ነው የምንነግራችሁ። ማንቸስተር ሲቲ ቤትም የተለያዩ መረጃዎች ወጥተዋል። ተጫዋቾች እየፈለጉ ይገኛሉ። እነዚህ ውስጥ አንዱ ጆሹዋ ኪሚች ይገኝበታል። የዚህንም ዝርዝር ይዘንላችሁ እንመጣለን። ፍሎሪያን ዊርትዝ እና ብሩኖ ጊማሬሽ እንዲሁም ደግሞ ማርቲን ዙቢሜንዲ በአሁኑ ሰዓት ማንቸስተር ሲቲዎች ውስጥ እጅግ በጣም ተፈላጊ ተጫዋቾች እንደሆኑ ነው መረጃዎች እየወጡ የሚገኙት። አርሰናል ቤት እንደተለያዩ መረጃዎች ከሆነ እንግዲህ አርሰናልን እንደማናሸንፍን ካመንን ባንሄድ ይሻላል የሚል ሀሳብን የክሪስታል ፓላስ አሰልጣኝ መናገር ችለዋል። ሌላኛው አርሰናል የተጫዋቹን ግልጋሎት እንደማያገኝ ነው እየተገለጸ የሚገኘው። በዚህ ጨዋታ ላይ አሌክሳንደር ዚንቼንኮና ሪካርዶ ካላፊዮሪ ከጨዋታው ውጭ መሆኑን አርቴታ ነው ማሳወቅ የቻሉት። ሶስት ዋንጫን ነው ያሳካሁት የሚልም ሀሳብ ሚኬል አርቴታ ማንሳት ችሏል። ይህንንም እንደምንድን ነው ወይም ደግሞ ለምንድን ነው ያነሳው የሚለውን አብረን የምንመለከት ነው የሚሆነው። ከዚህ ጋር እንግዲህ አርቴታ ትላንትና በሰጡት ጋዜጣዊ መግለጫ የተለያዩ መረጃዎችን ወይም ሀሳቦችን ማንሳት ችሏል። እነሱንም እንግዲህ ይዘንላችሁ የምንቀርብ ነው የሚሆነው። ማንቸስተር ዩናይትድ ቤት ስገባ ሳሙኤል ሎኸርስት በማንቸስተር ዩናይትድ ቤት ሊታገድ እንደሆነ መረጃዎች እየወጡ ይገኛሉ። አምና እንግዲህ የማንቸስተር ዩናይትድ ጋዜጠኛ እንግዲህ በአሰልጣኝ ኤሪክ ቴን ሃግ ስር press conference ላይ እንዳይገኝ እንደታገደ ይታወቃል። በአሁኑም እንግዲህ እንደዚህ አይነት ውሳኔ ሊወሰንበት እንደሚችል መረጃዎች እየወጡ ይገኛሉ። ሌላኛው ከማንቸስተር ዩናይትድ ቤት የሚነሳው ጉዳይ የአማድ ዲያሎ ኮንትራት ጉዳይ ነው። እሱንም አንስተን የምንነግራችሁ ነው የሚሆነው። ፋብሪዚዮ ሮማኖ ያወጣው መረጃ አለ። ስለ ማርከስ ራሽፎርድም እንግዲህ አንዳንድ መረጃዎች እየወጡ ይገኛሉ። እነሱንም መረጃዎች ነው እንግዲህ ይዘንላችሁ የምንቀርብ ይሆናል። የተጫዋች እንግዲህ በዚህ ሰዓት ላይ በክለብ ውስጥ ሊለቅ እንደሚችል ነው እየተገለጸ የሚገኘው። ነገር ግን በምሽት ክለብ ውስጥ መገኘቱ በዚህ ሰዓት ይባስ እንግዲህ ነገሮችን ሊያባብሳቸው እንደሚችሉ ነው መረጃዎች እየወጡ የሚገኙት። ሃሪ ማጓየርም ስለ ኮንትራቱ ሁኔታ ሀሳቡን መስጠት ችሏል። ሩበን አሞሪምም የሰጣቸው ሀሳቦች አሉ። ይህንንም ተከትሎ እንግዲህ የተለያዩ መረጃዎችን ይዘን ቀርበናል። ከማንቸስተር ዩናይትድ ቤትም ሪያል ማድሪድ ቤትም የተለያዩ መረጃዎች እየወጡ ይገኛሉ። ሮድሪጎ እንግዲህ ከሪያል ማድሪድ ጋር የሚለቅ ከሆነ ኒኮ ዊሊያምስ፣ ፍሎሬንቲኖ ፔሬዝ ይህንን ተጫዋች ለማምጣት እንደሚያስቡ መረጃዎች እየወጡ ነው የሚገኙት። ከኪሊያን ምባፔ ጋር በተገናኘ እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። ጁድ ቤሊንግሃም በ10 ቁጥር ቦታ ሲጫወት እንደ ግልም ሆነ ለቡድኑ በጨዋታው ላይ ጠቃሚ መሆኑን መረጃዎች እያሳዩ ነው የሚገኙት። እሱንም እንግዲህ ይዘንላችሁ እንቀርባለን። ቢልድ ነው ይህንን መረጃ ይዞ መውጣት እየቻለው። እነዚህና ሌሎች በርካታ መረጃዎችን ከአሁን ስፖርት የምታገኙ ይሆናል። ከሌሎች ክለቦች ጋር የተገናኙ መረጃዎችንም ነው ይዘንላችሁ የምንቀርበው። የተወደዳችሁና የተከበራችሁ አድማጮቻችን፣ ሁሌም እንደምንላችሁ ትኩስና አዳዲስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንላችሁ። Subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። በተለይም ዛሬ ጨዋታዎች እንዳሉ ነግረናችኋል። አርሰናል፣ ሊቨርፑልና ኒውካስል ዩናይትድ እንደሚጫወቱ ነግረናችኋል። የእነዚህንም የጨዋታ ግምት ሊሆን ይችላል comment box ላይ ልታጋሩን ትችላላችሁ። ያለፉት ጨዋታዎች ላይ እንግዲህ ትክክለኛ ግምት አስቀምጣችሁ ነገር ግን እስካሁን ድረስ ሽልማታችሁን ያልወሰዳችሁም በዚሁ አጋጣሚ እንግዲህ በውስጥ መስመር ልታናግሩን ትችላላችሁ። የቴሌግራም አድራሻችንን ከታች የምናስቀምጥ ይሆናል። ዛሬም እንግዲህ ልታጋሩን ትችላላችሁ ትክክለኛ ግምታችሁን ወይም ደግሞ ሀሳብ አስተያየታችሁን። እኛም እንግዲህ ትክክለኛ ግምት ላገኘ በሚቀጥለው ቀን የካርድ ሽልማት ይዘን የምንቀርብ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን like በማድረግ ፕሮግራሞቻችን እንድትጀምሩ እንጠይቃችኋለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም እንግዲህ ዛሬ በሚደረጉ የላሊጋ እንዲሁም ደግሞ የካራባኦ ካፕ ጨዋታዎች ጥቆማ ነው የምንጀምረው። ዛሬ በካራባኦ ካፕ እንዲሁም ደግሞ በስፔን ላሊጋ ሁለት ጨዋታዎች ይካሄዳሉ። የስፔን ላሊጋ ጨዋታ ለማስቀደም ያክል ቪያሪያል ከራዮ ቫይካኖ እንዲሁም ደግሞ ኢስፓኞል ከቫሌንሺያ ጋር የሚያደርጉ ጨዋታ ይጠበቃል። እነዚህ ሁለቱ ጨዋታዎች እንግዲህ ዛሬ ምሽት 5 ሰዓት ተኩል የሚደረጉ ጨዋታዎች ናቸው። በካራባኦ ካፕ ጨዋታዎች ደግሞ ሁለት ጨዋታዎች፣ ይቅርታ ሶስት ጨዋታዎች ይደረጋሉ። አርሰናል ከክሪስታል ፓላስ፣ ኒውካስል ዩናይትድ ከብሬንትፎርድ እንዲሁም ደግሞ ሳውዝሃምፕተን ከሊቨርፑል ጋር የሚያደርጉት ጨዋታ ይጠበቃል። አርሰናል ከክሪስታል ፓላስ ጋር የሚያደርጉትን ጨዋታ እንግዲህ ምሽት 2 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ኒውካስል ከብሬንትፎርድ ደግሞ 2 ሰዓት ከ45 እንዲሁም ደግሞ ሳውዝሃምፕተን ከሊቨርፑል ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። እነዚህ ጨዋታዎች እንግዲህ።
እነዚህ ጨዋታዎች የጥሎ ማለፍ ጨዋታ እንደሆኑ ይታወቃሉ። በካራባኦ ካፕ የሚደረግ ጨዋታ ነው። በአጠቃላይ እንግዲህ እነዚህ ሁለቱ ክለቦች እንግዲህ ብዙ ጊዜ ተገናኝተዋል። በዚህም አርሰናል 32 ጊዜ ማሸነፍ ችሏል። በዚህም ትልቅ ታሪክ ነው መያዝ እየቻለው። በአምስት ጊዜ ደግሞ ክሪስታል ፓላስ ማሸነፍ ሲችል 15 ጊዜ አቻ መውጣት የቻሉ ክለቦች ናቸው። በ2004 January ላይ ለመጨረሻ ጊዜ ተገናኝተው ነበር። በዚህም በኤሚሬትስ ባደረጉት ጨዋታ እንግዲህ አርሰናል 5-0 በሆነ ውጤት ማሸነፉ አይዘነጋም። በክሪስታል ፓላስ ሜዳም የተደረገውን ጨዋታ 1-0 ነበር ማሸነፍ የቻሉት። በዚህ ጨዋታ ላይ እንግዲህ ጋብሪኤል ማጋሌዝን ጨምሮ ሊሳንድሮ ትሮሳርድ እንዲሁም ጋብሪኤል ማርቲኔሊ ሁለት ጎሎችን በማስቆጠር እንግዲህ አምስት ጎሎችን አስቆጥረው ማሸነፋቸው አይዘነጋም። ያለፉትን የመጨረሻ ጨዋታዎች እንግዲህ ስንመለከት አራቱን አርሰናል ማሸነፍ ሲችል በ2022 ነው ለመጨረሻ ጊዜ ክሪስታል ፓላስ በሜዳው አርሰናልን ማሸነፍ የቻለው። ኤፕሪል ላይ በተደረገ ጨዋታ ላይ 2-0፣ ይቅርታ፣ 3-0 በሆነ ውጤት ማሸነፉ ነው የሚጠቀሰው። ያለፉትን የመጨረሻ ጨዋታዎችን ግን ተከታታይ አራቱን ብንመለከት አርሰናል ማሸነፉን ነው እየተመለከትን የምንገኘው። ዛሬስ ማን ያሸንፋል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው። ይህ ጨዋታ እንግዲህ በኤሚሬትስ ስቴዲየም የሚደረግ ጨዋታ ነው። አርሰናልም ይህን ጨዋታ እንግዲህ አሸንፎ እንደሚያልፍ ነው እየተገለጸ የሚገኘው። Quarter final እንደሆነ ይታወቃል። ኒውካስልም ብሬንትፎርድን በሜዳው የሚያስተናግድ ነው የሚሆነው። ይህ ጨዋታ በእርግጥ ቀላል ተብሎ አይገመትም። ነገር ግን ይህ ጨዋታ ከዚህ በፊት በተደረጉ ጨዋታዎች ስንመለከት እንግዲህ ብሬንትፎርድ የመጨረሻውን ጨዋታ በ December 2024 ተገናኝተው በእንግሊዝ ፕሪሚየር ሊግ 4-2 ማሸነፉ አይዘነጋም ኒውካስል ዩናይትድን። ከዛ በፊት እንግዲህ የተደረጉ ጨዋታዎችን ስንመለከት እንግዲህ ኒውካስሎች አራቱን አሸንፈው ነበር። ከዛ በኋላ ግን 2024 የመጨረሻውን ጨዋታ ብሬንትፎርድ ነው ማሸነፍ የቻለው። በሴንት ጄምስ ፓርክ ስቴዲየም የሚደረግ ጨዋታ ነው። በአጠቃላይ 11 ጊዜ ኒውካስል ማሸነፍ ሲችል ብሬንትፎርድ አምስት ጊዜ ነው ማሸነፍ የቻለው። አንድ ጊዜ ደግሞ አቻ መለያየት የቻሉ ክለቦች ናቸው። ሊቨርፑልም ከሜዳው ውጪ የሚያደርገው ጨዋታ እንግዲህ ተጠባቂ ነው በዚህ quarter final ላይ። በዚህ ጨዋታ ላይ እንግዲህ ከሜዳው ውጪ በሴንት ሜሪ ስቴዲየም የሚደረግ ጨዋታ ነው ከሳውዛምፕተን ጋር። ሳውዛምፕተን በዚህ ሰዓት ላይ በነጥብ እንግዲህ እየተቸገረ የሚገኝ ክለብ እንደሆነ እናውቃለን በእንግሊዝ ፕሪሚየር ሊግ። ዛሬ እንግዲህ ሊቨርፑልን በሜዳው ነው የሚያስተናግደው። በዚህ ጨዋታ ላይ እንግዲህ ሊቨርፑሎች ያሸንፋሉ ተብሎ ይጠበቃል። የእርስ በርስ ግንኙነታቸውን ስንመለከት ሊቨርፑል 58 ጊዜ ማሸነፍ ችሏል። ሳውዛምፕተን 30 ጊዜ ነው ማሸነፍ የቻለው። 23 ጊዜ ደግሞ አቻ መለያየት የቻሉ ክለቦች ናቸው። በ2004 ለመጨረሻ ጊዜ ሲገናኙ እንግዲህ በዚሁ ስቴዲየም ማለትም በሴንት ሜሪ ስቴዲየም ሊቨርፑል 3-2 ማሸነፉ አይዘነጋም። ያለፉትን የሁለት ጨዋታዎች እንግዲህ ስንመለከት ሊቨርፑል ማሸነፍ ችሏል። ከዛ በፊትም የነበሩትን ጨዋታዎች እንግዲህ ሊቨርፑል እንዳሸነፈው ነው ስታቲክሱን ማየት የምንችለው። አንድ ጊዜ ብቻ ነው አቻ መለያየት የቻሉት፣ እሱም በ2023 አመት ላይ ማለት ነው። ሊቨርፑል ዛሬም ያሸንፋል ተብሎ ይጠበቃል። ነገር ግን ከሜዳ ውጪ ምናልባትም በሴንት ሜሪ ስቴዲየም ትንሽ ከበድ ያለ ጨዋታ ሊገጥመው እንደሚችል ነው መረጃዎች እየወጡ የሚገኙት። እነዚህ ጨዋታዎች እንግዲህ ዛሬ በካራባኦ ካፕ የሚደረጉ ጨዋታዎች ናቸው። አርሰናል ከክሪስታል ፓላስ፣ ኒውካስል ዩናይትድ ከብሬንትፎርድ እንዲሁም ሳውዝሃምፕተን ከሊቨርፑል ጋር የሚያደርጉት ጨዋታ ተጠባቂ ነው። እናንተም እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን comment box ላይ ልታጋሩን ትችላላችሁ። ሌላኛው ትላንትና በፊፋ አማካኝነት የሚደረገው The Best Award እጩ እንግዲህ ተዘርዝረው ነበር። በዚህም እንግዲህ አሸናፊው ይፋ ተደርጓል። ትላንትና የፑሽካሽ Award ም እንግዲህ ማን እንዳሸነፈ ነው ይፋ የተደረገው። የእነዚህን መረጃዎች ለማከል ያክል እንግዲህ የፊፋ ፑሽካሽ Award አሸናፊው ታውቋል። አርጀንቲናዊ የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾ የፊፋ የ2024 የዓመቱ ምርጥ ግብ በመባል ነው ማሸነፍ የቻለው። አሌሃንድሮ ጋርናቾ ባለፈው ዓመት ኤቨርተን ላይ ባስቆጠራት የመቀስ ምት ግብ ምክንያት ነው እንግዲህ ይህንን ነገር ማሸነፍ የቻለው። ቺን ኳስ አብዛኞቻችን እናስታውሳለን። በጅማሬ ወይም ደግሞ በአምስተኛው ደቂቃ አካባቢ ላይ ነበር እቺ ጎል መቆጠር የቻለችው። እጅግ በጣም የምታምር ጎል ነበረች። ያኔም እንግዲህ ምናልባት የፑሽካሽ እጩዎች ውስጥ ትካተታለች ተብሎ ተገምቶ ነበር። ነገር ግን ከመካተት ውጪ እንግዲህ ትላንትና ማሸነፉ ነው ይፋ እየተደረገው። ሌላኛው የአመቱ ምርጥ ግብ ጠባቂም ይፋ ተደርጓል። በዚህ መሰረት የፊፋ የ2024 የአመቱ ምርጥ ይፋ ሲደረግ በአርጀንቲናው የአስቶን ቪላ ግብ ጠባቂ ኤሚሊያኖ ማርቲኔዝ አንደኛ በመሆን ማሸነፍ ነው የቻለው። አርጀንቲና አስቶን ቪላ የሚጫወተው ግብ ጠባቂ ኤሚሊያኖ ማርቲኔዝ ከአርጀንቲና ጋር የኮፓ አሜሪካን ዋንጫ ማንሳቱ ይታወቃል። በዚህም ነበር እንግዲህ ብዙ ድምጽ በማግኘት እንግዲህ ማሸነፍ የቻለው። የአመቱ ምርጥ አሰልጣኝም ይፋ ሲደረግ እንግዲህ ካርሎ አንቸሎቲ ከሪያል ማድሪድ አብላጫውን ድምጽ በመያዝ እንግዲህ ማሸነፍ የቻሉ አሰልጣኝ መሆን ነው የቻሉት። ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ይህንን ዙፋን ትላንትና መያዝ ችለዋል። ቪኒሺየስ ጁኒየር የአመቱ ምርጥ ተጫዋች በመባል ደግሞ መመረጥ ችሏል። የ2024 የፊፋ የአመቱ ምርጥ ተጫዋች በኳታር ርዕሰ መዲና ዶሃ የተደረገ በሚገኘው የአመቱ ምርጥ አሸናፊዎች ስነ ስርዓት ላይ ከደቂቃዎች በፊት በትላንትናው ዕለት ተደርጓል። በዚህም መሰረት ብራዚላዊ የፊት መስመር ተጫዋች ቪኒሺየስ ጁኒየር የፊፋ የ2024 የምርጥ ተጫዋች በመባል መመረጥ የቻለው። ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር የፊፋ የአመቱ ምርጥ ተጫዋች ክብርን ለመጀመሪያ ጊዜ ነው ማሸነፍ የቻለው። ቪኒሺየስ ጁኒየር በአመቱ ምን አሳካ የሚለውን ለማየት ያክል የስፔን ላሊጋ አሸናፊ እንደነበር እናስታውሳለን። የአውሮፓ ሻምፒየንስ ሊግም አሸናፊዎች ነበሩ። ከዚህም ውጭ እንግዲህ የአውሮፓ ሻምፒዮንስ ሊግ የአመቱ ምርጥ ተጫዋችን በመባል ነበር መመረጥ የቻለው። በዚህም እንግዲህ ቪኒሲየስ ጁኒየር እዚህ መገኘት ለእኔ የማይቻል ይመስል ነበር በማለት ሀሳቡን ሰጥቷል። የፊፋ የዓመቱ ምርጥ ተጫዋች የተሰኘው ቪኒሲየስ ጁኒየር ከሽልማቱ በኋላ ለእሱ የማይቻል ይመስል የነበረው ክብር መቀናጀቱ ነው መግለጽ የቻለው። የመጣሁት ለመኖር አስቸጋሪ ከሆነ ትንሽ መንደር ነው የሚለው ቪኒሲየስ ጁኒየር እዚህ ቦታ መገኘት ለእኔ የማይቻል ይመስል ነበር፣ ነገር ግን አሁን እዚህ ነኝ ሲል ነው የተደመጠው። ማመስገን ያለብኝ በጣም ብዙ ሰዎች አሉ የመረጡኝና አሰልጣኝ፣ ተጫዋቾች እንዲሁም ደጋፊዎች ማመስገን እፈልጋለሁ ሲል ነው ቪኒሲየስ ጁኒየር መናገር የቻለው። በዓለም ምርጡ ክለብ ሪያል ማድሪድ ውስጥ ለረጅም ጊዜ መቆየት እፈልጋለሁ ሲል ነው ስለ ሪያል ማድሪድም ሀሳቡን መስጠት የቻለው። የፊፋ የዓመቱ ምርጥ ደረጃን ስንመለከት የፊፋ የ2004 የዓመቱ ሽልማት ስነስርዓት ሲካሄድ እንግዲህ ብራዚላዊ የሪያል ማድሪድ ተጫዋች ቪኒሲየስ ጁኒየር በ48 ነጥቦች የዓመቱ ምርጥ ተጫዋች በመባል ማሸነፍ ችሏል። ቪኒሲየስ ጁኒየር በመከተል ስፔናዊ የባላንዶር አሸናፊ ሮድሪ በ43 ነጥቦች ነው ሁለተኛ ደረጃ ላይ መቀመጥ የቻለው። አርጀንቲናዊ የኢንተር ሚያሚ ተጫዋች ሊዮኔል ሜሲ ስድስተኛ ደረጃን በመያዝ ነው ትላንትና ማጠናቀቅ የቻለው። ከ1 እስከ 6 ያሉትን ለማመልከት እንግዲህ ቪኒሲየስ ጁኒየር አንደኛ እንደሆነ ነግረናችኋል። ሮድሪ በሁለተኛ ደረጃ ላይ መቀመጥ ሲችል ጁድ ቤሊንግሃም ሶስተኛ መሆን ነው የቻለው። ከሪያል ማድሪድ እንግዲህ የተመረጠ ሌላኛው ተጫዋች መሆን ችሏል። ዳኒ ካርቫልም በዚህ ሰዓት ላይ በጉዳት የሚገኘው ዳኒ ካርቫሃል እንግዲህ ከስፔን ጋር ማሸነፉ አይዘነጋም። እንዲሁም ደግሞ ቻምፒየንስ ሊግ ያሸነፈ ተጫዋች መሆኑ አይዘነጋም። በዚህም እንግዲህ አራተኛ ደረጃ ላይ ነው መቀመጥ የቻለው። ከስፔን ጋር የአውሮፓ ሻምፒዮን የነበረው ላሚን ያማል አምስተኛ ደረጃ ላይ ሲቀመጥ፣ ሊዮኔል ሜሲ ስድስተኛ በመሆን ነው። ኢትዮጵያ በፊፋ የዓመቱ ምርጥ ማንን መረጠች የሚለውን ስንመለከት እንግዲህ ያሬድ ባየህ አምበል እንደሆነ ይታወቃል የኢትዮጵያ ብሔራዊ ቡድን። በዚህም እንግዲህ ቪኒሲየስ ጁኒየር፣ ዳኒ ካርቫሃል እና ጁድ ቤሊንግሃምን በተከታታይነት የመረጠ ሲሆን አሰልጣኝ መሳይ ተፈሪ ደግሞ የብሔራዊ ቡድኑ አሰልጣኝ ሮድሪ፣ ቪኒሲየስ ጁኒየር እና ጁድ ቤሊንግሃም አንድ፣ ሁለትና ሶስተኛ ደረጃ ላይ ማስቀመጥ ችሏል። መንሱር አብዱልቀኒን ብዙዎቻችን እናውቀዋለን። ይህ ጋዜጠኛ እንግዲህ በኢትዮጵያ ብቸኛው ጋዜጠኛ ነው የፊፋን መምረጥ የሚችል እንዲሁም ደግሞ ባላንዶርን መምረጥ የሚችል ጋዜጠኛ እንደሆነ ይታወቃል። በዚህም እንግዲህ የመረጠውን ስንመለከት ሮድሪን አንደኛ ሲያስቀምጥ ቪኒሲየስ ጁኒየርን ሁለተኛ ላይ ማስቀመጥ ችሏል። እንዲሁም ደግሞ ዳኒ ካርቫልን በሶስተኛ ደረጃ ላይ ማስቀመጥ የቻለ ጋዜጠኛ መሆኑን ነው እየተመለከትን የምንገኘው። ትላንትና እንግዲህ ቪኒሲየስ ጁኒየር ባላንዶርን ቢያጣም እንግዲህ The Best Award ን ወይም የፊፋ award ን እንዳሸነፈ ነው እየተገለጸ የሚገኘው። በዚህም እጅግ በጣም ደስተኛ እንደሆነ ትላንትና መናገር ችሏል። ሙሉ የሪያል ማድሪድ አባላት ማለት ይቻላል እንግዲህ በፕሮግራሙ ላይ እንደነበር ተመልክተናል። በኳታር እንደሚገኙ ይታወቃል። አባላቶቹ ትላንትና እንግዲህ በዚህ ፕሮግራም ላይ አብዛኞቹ ፕሬዚዳንቱን ጨምሮ እንግዲህ እንደተገኙ ነው መመልከት እየቻልነው። ሌላኛው እንግዲህ ሊቨርፑሎች በዛሬው ጨዋታ ላይ ዲያጎ ጆታን እንደማያገኙ ነው እየተገለጸ የሚገኘው። የተጫዋች እንግዲህ ትላንትና በልምምድ ላይ አለመገኘቱና በዛሬው ጨዋታ ላይ እንደማይገኝ አርኔ ስሎት መናገር ነው የቻሉት። ይህ ተጫዋች እንግዲህ ያለፈው ጨዋታ ላይ ከጉዳት ተመልሶ መጫወቱ አይዘነጋም። ነገር ግን አሁንም ህመም ቢጤ እንዳለበትና ያለፈውን የልምምድ ጊዜ እንዳልሰራ በዚህም ጨዋታ ላይ እንደማይገኝ ነው እየተገለጸ የሚገኘው። በዚህ ጨዋታ ላይ እንግዲህ በእርግጥ አርኔ ስሎት best 11 ኣቸውን ይጠቀማሉ ተብሎ አይጠበቅም። የተለያዩ ተጫዋቾችን ከ bench በማንሳት እነ ሃርቪ ኤሊዮት ከጉዳት የተነሱ ተጫዋቾችን እንግዲህ በዚህ ጨዋታ ላይ ይጠቀሙባቸዋል ተብሎ ይጠበቃል። በዚህ ጨዋታ ላይ እነ ፍሬድሪኮ ኬዜም ይጫወታሉ ተብሎ ይጠበቃል። በዚህ ጨዋታ ላይ ግን ዲያጎ ጆታ እንደማይኖር ነው እየተገለጸ የሚገኘው። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ ቼልሲ ነው የምናገኘው። ሙድሪክ በጊዜያዊነት የእግር ኳስ መታገዱ እየተገለጸ ይገኛል። ዩክሬናዊ የምዕራብ ለንደን ክለብ ቼልሲ የፊት መስመር ተጫዋች ሚካይሎ ሙድሪክ ያልተፈቀደለትን አበረታች ንጥረ ነገር በውስጡ በመገኘቱ ነው ይህ ነገር እንደተደረገበት እየተገለጸ የሚገኘው። የእንግሊዝ እግር ኳስ ማህበር ባደረገው ምርመራ positive ሆኖ መገኘቱን የገለጸው ተጫዋቹ በጊዜያዊነት ከእግር ኳስ መታገዱ ክለቡ አሳውቋል። ሚካይሎ ሙድሪክ እያወቀ የተከለከለ ንጥረ ነገር አለመውሰዱን ማረጋገጡን ቼልሲ ባወጣው መግለጫ ነው ማሳወቅ የቻለው። ቼልሲ ባወጣው መግለጫ አክሎ እንግዲህ ሚካይሎ ሙድሪክና ክለባችን ጉዳዩን በተመለከተ ለሚመለከተው አካል በትብብር ለመስራት ዝግጁ ነን በማለትም ማሳወቃቸው ነው እየተገለጸ የሚገኘው። ሚካይሎ ሙድሪክ እንግዲህ ይህን ነገር አለማድረጉን ነው ለራሱ ማሳወቅ የቻለው። ተጫዋቹ ያለፉትን አምስት የክለቡ ጨዋታዎች እንዳመለጡት የሚታወስ ሲሆን አሰልጣኝ ኤንዞ ማሬስካን በህመም እንደሆነ ገልጸው ነበር። ነገር ግን መጨረሻው positive መሆኑና ምርመራ ላይ እንደነበር ነው እየተገለጸ የሚገኘው። በዚህም እንግዲህ ሚካይሎ ሙድሪክ ምንም የተከለከለ ነገር አልተጠቀምኩም በማለት ነው መናገር የቻለው። የቼልሲው ተጫዋች ሚካይሎ ሙድሪክ የተከለከለ ንጥረ ነገር አለመጠቀሙ በማህበራዊ ትስስር ገጹ ነው ማሳወቅ የቻለው። የሰጠው ናሙና የተከለከለ ንጥረ ነገር መጠቀሙን እንደሚያሳይ የእንግሊዝ FA እንዳሳወቀው ያረጋገጠው ሙድሪክ እኔ ግን ተጠቅሜ አላውቅም ሲል ነው መናገር የቻለው። የተናገረው ነገር እንዳስደነገጠው የተነገረ ሲሆን እንዴት ሊሆን እንደቻለ ለማጣራት ከክለቤ ጋር በቅርበት እሰራለሁ በማለትም ነው የተናገረው። አሁን እያደረገ ያለው ምርመራ ሚስጥራዊ በመሆኑ ምንም ተጨማሪ ነገር መናገር አልችልም፣ ነገር ግን በቅርቡ ይፋ ይሆናል ሲል ነው ተጫዋቹ ማጋራት የቻለው በማህበራዊ ትስስር ገጹ። ምንም የተሳሳተ ነገር እየሰራሁት ነገር እንደሌለ አውቃለሁ። ስለዚህ በቅርቡ ወደ እግር ኳስ እንደምመለስ ተስፋ አለኝ በማለት መናገር ችሏል። ሙካዮ ሙድሪክ የሙድሪክ ጉዳይ በቅርብ የሚሰሩ ማንነታቸው በግልጽ መናገር የማይችሉ ሰዎች ፍቃድ ስለሌላቸው እንዳልተናገሩት ከሆነ የህዳር ወር የዓለም አቀፍ ጨዋታዎች ላይ ንጥረ ነገር እንደወሰደ እየተነገረ ነው የሚገኘው። የወሰደውም ንጥረ ነገር ሜልዶኒየም የሚባል ሲሆን ቶሎ ለማገገምና ብቃት ለመጨመር የሚጠቅም ነው በማለት መናገር ችሏል። አሁንም ቢሆን ግን ሙድሪክ ግን ብሎ እንዳልወሰደ ነው የሚታመነው። የወሰደው ንጥረ ነገር በ2016 እንደ አውሮፓውያን አቆጣጠር እንደነበር ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ ማጋራት የቻለው ዘ አትሌቲክስ የሚባለው ጋዜጣ ነው። ሙካዮ ሙድሪክ እንግዲህ በአሁኑ ሰዓት እንደተገኘበትና በዚህ ሰዓት ላይ ጨዋታ እንደማይፈቀድለት ላልተወሰነ ጊዜም እንደታገደ ነው መረጃዎች እየወጡ የሚገኙት። ይህ ነገር እንግዲህ በትክክል የሚረጋገጥ ከሆነ ምናልባትም እንደ ፖል ፖግባ 4 ዓመትና ከዛ በላይ ሊቀጣበት እንደሚችል መረጃዎች እየወጡ ይገኛሉ። እንደ አጠቃቀሙና እንደወሰደበት ብዛት ታይቶ እንግዲህ ከእግር ኳስ ዓለምም ሊያግዱት እንደሚችል ነው በ FA ወይም ደግሞ በአውሮፓ እግር ኳስ ማህበር ሊወሰድበት የሚችለው ውሳኔዎች እነዚህ ሊሆኑ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ፖል ፖግባ እንግዲህ ወደ ጁቬንቱስ ከሄደ በኋላ ይህን ነገር ወይም ንጥረ ነገር መጠቀሙን ተከትሎ እንግዲህ ለ18 ወራት መታገዱ አይዘነጋም። በእርግጥ ለ4 ዓመት ነበር ቅጣት የተወሰነበት። ከዛ በኋላ ተቀንሶለት ለ18 ወራት ከተደረገለት በኋላ በአሁኑ በጥር የዝውውር መስኮት ላይ ተመልሶ እንደሚመጣና ወደ ሌሎች ክለብ የመሄድ እድል ሊኖረው እንደሚችል እየተዘገበ ይገኛል። በአሁኑ ሰዓት ደግሞ የቼልሲው የአጥቂ ስፍራ ተጫዋች ሙካዮ ሙድሪክ ይህ ነገር ሊያጋጥመው እንደሚችል በሰፊው እየተገለጸ ነው የሚገኘው። ቼልሲስ በእርግጥ ከእሱ ጋር ወይም ከእሱ ጎን እየቆሙለት ይገኛሉ። የተጫዋች አልወሰደም ወይም ደግሞ አውቆ ያደረገው ነገር አይደለም ወስዶ እንኳን ቢሆን የሚል መግለጫን መስጠት ችሏል በማህበራዊ ትስስር ገጻቸው። መጨረሻውን እንግዲህ በሚቀጥሉት ጊዜያት እንደሚወሰንና ምናልባትም የተጫዋች ወደ ሜዳ አሊያም ደግሞ ከናካቴው ሊወሰንበት እንደሚችል ነው መረጃዎች እየወጡ የሚገኙት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ማንቸስተር ሲቲና ሊቨርፑል በጥር ወር ሳሙኤል ሪችን ለማስፈረም ከፊት ላይ እንደሚገኙ መረጃዎች እየወጡ ይገኛሉ። ይህን ታዳጊና ገና ወጣት ተጫዋች እንግዲህ እነዚህ የእንግሊዝ ክለቦች በጣም እንደሚፈልጉት ነው ላሳምታ የተባለ ጋዜጠኛ መዘገብ እየቻለው። እነዚህ ሁለቱ ክለቦች እንግዲህ ለግላቸው ለማድረግ ሲሉ በጥሩ ፉክክር ውስጥ ሊገቡ እንደሚችሉ መረጃዎች እየወጡ ይገኛሉ። ገና ይህ ታዳጊ ተጫዋች እንግዲህ በሁለቱ እየተፈለገ ይገኛል። ሌላኛው ማንቸስተር ሲቲ የባየር ሙኒኩን ጆሹዋ ኪሚችን ለማስፈረም በጥር የዝውውር ዝርዝራቸው ውስጥ እንዳካተቱት ነው ዴሊ ሜል መዘገብ እየቻለው። የተጫዋች እንግዲህ ምናልባት በክረምቱ የመልቀቅ እድሉ ሰፊ ሊሆን ይችላል። ነገር ግን በክረምቱ የማይለቅ ከሆነ በቦስማን ሕግ መሰረት ከየትኛውም ክለብ ጋር ለመደራደር እድል ሊኖረው ይችላል። በአሁኑ ሰዓት ላይ በባየር ሙኒክ ያልፈረመ ተጫዋች እንደሆነ ነው የሚታወቀው ይህ ጀርመናዊ ተጫዋች ጆሹዋ ኪሚች። በዚህም እንግዲህ የተለያዩ ክለቦች እንደሚፈልጉት ይታወቃል። ማንቸስተር ሲቲን ጨምሮ ሪያል ማድሪድ እንዲሁም አርሰናል የእሱ ፈላጊዎች እንደነበሩ እናስታውሳለን። በተለይም እንግዲህ ባለፈው የክረምት የዝውውር መስኮት ላይ አርሰናሎች ለዚህ ተጫዋች ብዙ ክፍያ ሲመድቡ ተመልክተናል። ነገር ግን በአሁኑ ሰዓት ላይ የተጫዋች ለመልቀቅ የሚዳዳው ከሆነ ወይም ደግሞ የመልቀቅ ፍላጎት ካለው እንግዲህ ማንቸስተር ሲቲ ቅድሚያ ሰጥቶ ዝውውሩን ለማጠናቀቅ በጥር ሊሰራ እንደሚችል ነው መረጃዎች እየወጡ የሚገኙት። ይህንንም ዴሊ ሜል ነው ማስነበብ እየቻለው በትላንት ነው። የማንቸስተር ሲቲ ምርጥ ሶስት ኢላማዎች ፍሎሪያን ዊርትዝ፣ ብሩኖ ጊማሬሽ እና ማርቲን ዙቢሜንዲ መሆናቸውን ዘ ታይምስ ትላንትና መዘገብ ችሏል። እነዚህ የመሀል ሜዳ ተጫዋች በተለይም እንግዲህ ብሩኖ ጊማሬሽ እና ማርቲን ዙቢሜንዲ የሮድሪ ቦታ ላይ እንደሚጫወቱ ይታወቃል። ወይም የ defensive midfielder ተጫዋቾች ናቸው። በዛ ቦታ ላይ እነዚህ ተጫዋቾች ተፈላጊ እንደሆነ ነው እየተገለጸ የሚገኘው። ፍሎሪያን ዊርትዝ ደግሞ የኬቨን ዴብሩይናን እና የበርናርዶ ሲልቫን ቦታ ለመተካት እንግዲህ የተጫዋች ኢላማ አድርገው ነው እየሰሩ የሚገኙት። በእርግጥ ፍሎሪያን ዊርትዝ እዛችሁ እንግዲህ ባየር ሌቨርኩሰን ውስጥ አዲስ ኮንትራት ለመፈረም እንግዲህ ንግግር ላይ እንደሆነና ወደ መጨረሻው ደረጃ እንደደረሰ ነው መረጃዎች እየወጡ የሚገኙት። ነገር ግን አሁንም ቢሆን ማንቸስተር ሲቲዎች ተስፋ እንዳልቆረጡ እየተነገረ ይገኛል። ሌላኛው ብሩኖ ጉማሬዝ ነው። ይህ ተጫዋች እንግዲህ ለወኪሉ እንደነገረው ከሆነ ተብሎ በወጣው መረጃ መሰረት እንግዲህ በጥሩ ኒውካስሎች እንዲለቁት እንደሚፈልግና ወደ ማንቸስተር ሲቲ የመሄድ ፍላጎቱ ከፍተኛ እንደሆነ መረጃዎች እየወጡ ይገኛሉ። የዚህ የተጫዋች እንግዲህ ውል ማፍረሻ ወደ 85 ሚሊዮን ዩሮ እንደሆነ ነው እየተዘገበ የሚገኘው። ሌላኛው በክረምቱ ወደ አንፊልድ ሊያቀና የነበረው ማርቲን ዙቢሜንዲ ነው። የተጫዋች እንግዲህ በክረምቱ ወደ አንፊልድ ይሄዳል ተብሎ ተጠብቆ ነበር። ነገር ግን ክለቦቹ ከተስማሙ በኋላ፣ ማለትም ሪያል ሶሲዳድ እና ሊቨርፑል ከተስማሙ በኋላ እንግዲህ መጨረሻ ላይ እሱ አልፈልግም በማለቱ ምክንያት ነበር የዝውውር መቅረት የቻለው። በአሁኑ ሰዓት ደግሞ ማንቸስተር ሲቲ እና አርሰናል የሱ ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው። ማንቸስተር ሲቲዎች ደግሞ እነዚህ ሶስቱን ተጫዋቾች እንደሚፈልጉ ዘ ታይምስ ትላንትና ዋቢ አድርጎ መግለጽ ችሏል። ሌላኛው ከማንቸስተር ሲቲ ጋር እየተገናኘ የሚገኘው ፖል ፖግባን እንመልከት። ማንቸስተር ሲቲ ፖል ፖግባን ማስፈረም አይፈልግም፣ በማንቸስተር ዩናይትድ ቤት በነበረበት አቋም ላይ ያለው ብለው አያምኑም። በዚህም እንግዲህ ከቅጣቱ በኋላ ለመላመድ ጊዜ ያስፈልገዋል ብለው በሚያምኑበት ሁኔታ ላይ በመሆናቸው ነው እንግዲህ ማንቸስተር ሲቲዎች ፖል ፖግባን በዚህ ሰዓት ላይ እንደማይፈልጉት መረጃዎች እየወጡ የሚገኙት። በዚህ ሰዓት ላይ በየትኛውም ክለብ ጋር እንግዲህ ምንም አይነት ንግግር እንዳላደረገ ይታወቃል። ፖል ፖግባ ማንቸስተር ሲቲዎች ምናልባት ይወስዱታል ተብሎ መረጃዎች እየወጡ ይገኛሉ። ነገር ግን ይህ ነገር እንደማይሆን ነው መረጃዎች እየወጡ የሚገኙት። ሌላኛው ማንቸስተር ሲቲዎች የፉልሃሙን አንቶኒ ሮበርትሰንን ለማስፈረም በጥር ለማዘዋወር እንግዲህ እያሰቡ ይገኛሉ። ፉልሃም ግን ዋጋውን ወደ 50 ሚሊዮን ከፍ በማድረግ የዝውውር ዘመን አጋማሽ እንደማይሸጠው አሳስቧል ሲል ሶከር ነው ይህንን መረጃ ደግሞ ይዞት የወጣው። ወደ አርሰናል መረጃዎቻችን ስናልፍ አርሰናልን እንደማናሸንፍ ካሰብን ባንሄድ ይሻላል የሚል ሀሳብን የክሪስታል ፓላሱ ዋና አሰልጣኝ ኦሊቨር ግላስነር መናገር ችለዋል። ዛሬ እንግዲህ ከአርሰናል ጋር ጨዋታ እንዳላቸው ይታወቃል። አርሰናልን ማሸነፍ እንደምንችል ካላመንን ወደዛ ባንሄድ ይመርጣል ሲሉ ነው ሀሳባቸውን መናገር የቻሉት አሰልጣኙ። አሰልጣኝ አክለውም እንግዲህ ቡድናቸው አርሰናልን ማሸነፍ እንደሚችል ካላመነ ወደ ኤሚሬትስ ለመሄድ ይልቅ ወደ በዓል ገበያ ቢወጡ እንደሚመርጡ ነው መናገር የቻሉት። ክሪስታል ፓላስ ዛሬ ምሽት ከአርሰናል ጋር በካራባኦ ካፕ የሩብ ፍጻሜ ጨዋታ እንግዲህ እንደሚያደርግ ይታወቃል። በዚህም ተነስቶ ነው ይህንን ሀሳብ መስጠት የቻሉት ኦሊቨር ግላስነር። አርሰናል ተጫዋቾቹን ግልጋሎት እንደሚያገኝ እየተነገረ ይገኛል። አርሰናል ዛሬ ከክሪስታል ፓላስ ጋር በሚያደርገው ጨዋታ የተጫዋቾቹን ግልጋሎት እንደሚያገኝ አሰልጣኝ ሚኬል አርቴታ ማረጋገጥ ችሏል። አሰልጣኙ እንግዲህ ኦሌክሳንደር ዚንቼንኮ እና ሪካርዶ ካላፊዮሪ ከጨዋታው ውጭ መሆናቸውን ነው አሰልጣኙ ማረጋገጥ የቻሉት። የመሃል ሜዳ ተጫዋቹ ዲክላን ራይስ በበኩሉ ጥሩ ሁኔታ ላይ እንደሚገኝና በጨዋታው መሰለፍ አለመሰለፉን እንደሚናገሩ ነው እየተገለጸ የሚገኘው። ሪካርዶ ካላፊዮሪ እንግዲህ ያለፉትን ጨዋታዎች እስካሁን ድረስ መጫወት አልቻለም፣ ወይም ደግሞ በጉዳት ምክንያት እንግዲህ መሰለፍ አልቻለም። ዛሬም ከክሪስታል ፓላስ ጋር በካራባኦ ካፕ ጨዋታ ላይ እንደማይገኝ ነው መናገር የቻሉት። አርሰናል ዛሬ ምሽት ከክሪስታል ፓላስ ጋር ምሽት 4 ሰዓት ተኩል ላይ የሚጫወት ነው የሚሆነው። ሚኬል አርቴታ ሶስት ዋንጫ ነው ያሳካሁት የሚል ሀሳብን መስጠት ችሏል። ስፔናዊ አሰልጣኝ ሚኬል አርቴታ በተጫዋችነት ያሳለፉትን አርሰናል ተረክበው ማሰልጠን ከጀመሩ 5 ዓመታትን ማስቆጠራቸው አይዘነጋም። አሰልጣኝ መድፈኞቹን ጠንካራ የዋንጫ ተፎካካሪ ማድረግ ቢችሉም ትልቅ ዋንጫ ባለመሳካታቸው ጥያቄ ሲነሳባቸው ይታወሳል። በዚህም እንግዲህ ሚኬል አርቴታ ትላንት ከጋዜጠኞች ጋር በነበራቸው ቆይታ በዚህ ጉዳይ ላይ ለጋዜጠኞቹ ጥያቄ ቀርቦላቸው ነበር። በዚህም እንግዲህ ባለፉት ዓመታት አርሰናል ዋንጫ ተፎካካሪ ማድረግ ብትችልም በመጀመሪያ ዓመት አንድ ዋንጫ ነው ያሳካው ተብሎ የተጠየቁት ሚኬል አርቴታ ትክክል አይደለም ሲሉ ነው ምላሹን ማውደቅ ወይም ደግሞ ማውገዝ የቻሉት። የኤፍኤ ካፕ ዋንጫ ብቻ አይደለም ያነሳሁት ያሉት ሚኬል አርቴታ ሁለት የኮሚኒቲ ሺልድ ዋንጫዎችን አሸንፊያለሁ፣ አጠቃላይ ሶስት ዋንጫዎችን ማንሳት ችያለሁ ሲሉ ነው ማስረዳት የቻሉት። ኮሚኒቲ ሺልድ እንግዲህ በክረምቱ የሚደረግ ዋንጫ እንደሆነ ይታወቃል። የኤፍኤ ካፕ ዋንጫ አሸናፊና የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊ የሚያደርጉት ጨዋታ እንደሆነ ነው የሚታወቀው። ከዚህ በፊት እንግዲህ በ2022/23 ጅማሬ ላይ ማንሳታቸው አይዘነጋም። ከዛም በፊት እንግዲህ አንዴ ያነሱ ዋንጫ እንደነበር ነው ይህን ነገር ማስታወስ የቻሉት። በዚህም አንድ የኤፍኤ ካፕ እና ሁለት የኮሚኒቲ ሺልድ ዋንጫ በአጠቃላይ ሶስት ዋንጫን ማንሳት ችያለሁ በአርሰናል ቤት ሲሉ ነው ለጋዜጠኞቹ መልስ መስጠት የቻሉት። ዌስትሃም በጥር የዝውውር መስኮት ትልቅ ገንዘብ የሚያቀርብ ቡድን ካገኙ እንግዲህ መሐመድ ኩዱስን ለመሸጥ ፈቃደኞች እንደሆኑ አሌክስ ክሮክ መዘገብ ችሏል። አርሰናል የተጫዋቹ ፈላጊ እንደሆነ ይታወቃል። በዚህም እየተከታተሉት እንደሚገኙ ነው መረጃዎች እየወጡ የሚገኙት። በአሁኑ ሰዓት ላይ እንግዲህ የተጫዋች እንግዲህ ዋጋ እንዳልወጣለትና እንዳልተለጠፈበት ነው መረጃዎች እየወጡ የሚገኙት። አሌክስ ክሮክም ይህንን ነገር ሲናገር ምናልባትም እንግዲህ ቀላል ብር ወይም ደግሞ ከ50 ሚሊዮን በታችና 50 ሚሊዮን ከሆነ ምናልባት መሐመድ ቅዱስን ለመግዛት እንደሚወጡ መረጃዎች እየወጡ ይገኛሉ። ነገር ግን ዌስትሃም ዩናይትዶች ይህንን ተጫዋች በቀላሉ የመሸጥ እድል እንደማይኖራቸው ነው እየተገለጸ የሚገኘው። በብዙ ብር ነው እንግዲህ ከአያክስ ማስፈረም የቻሉት ይህንን ተጫዋች። በዚህም ምክንያት እንግዲህ ምናልባትም ከ70 እስከ 80 ሚሊዮን ፓውንድ የመጠየቅ እድል ሊኖራቸው እንደሚችልና ግምቶችም እንዳሉ አሌክስ ሮክ መዘገብ ችሏል። ሚኬል አርቴታ በቡድን ውስጥ ያለውን የፈጠራ ችግር ለመፍታት የጥር የዝውውር መስኮት እየተጠቀመ እንደሆነ ሲጠየቅ ይህንን ብሏል። በቡድኔና በተጫዋቾች ትልቅ እምነት አለኝ። በተጫዋቾች ላይ ምን ያህል እንደምናስቆጥርና በተጫዋቾች ላይ ጥቂት ግብ እንደማናስተናግድ በቡድኑ ትልቅ መተማመን አለኝ በማለት ነው በዚህ ክረምት ብዙ ተጫዋቾች እንዳትጠብቁ በማለት ሀሳባቸውን መስጠት የቻሉት። አሰልጣኙ እንግዲህ ኢታን ንዋኔሪና ኦዴጋርድ አብረው መጫወት እንደሚችሉ ተጠይቆም ነበር። ሁለቱ ማርቲን ኦዴጋርድና ኢታን ንዋኔሪ አንድ ላይ ለመጫወት በማን እንደተከበቡና በምን አይነት ቦታ መጫወት እንደሚችሉ ይወስናል። እሱ እንደ ቀኝ አጥቂ አማካይ፣ የግራ አጥቂ አማካይ፣ የክንፍ ሆኖ መጫወት ይችላል። ምናልባት እንግዲህ አንድ 9 ቁጥር ቦታ ላይ መጫወት ይችላል። በዚህም እንግዲህ ወደፊት የምናየው ይሆናል ሲሉ ነው ሀሳባቸውን መስጠት የቻሉት። ሚኬል አርቴታ በአሰልጣኝነት ዘመናቸው የአምስተኛ ዓመት በዓሉን አከባበር አስመልክቶ ተጠይቆም እንግዲህ ወይን አልጠጣም፣ ወይን እየጠጣው አላከብርም፣ ነገር ግን ልዩ ቀን ይሆናል። በዚህ መጠን እዚህ ስራ ላይ ለ5 ዓመት በመጠጣት መቆየት እጅግ በጣም ትልቅ ነው። እንደ ክብረ በዓል አላከብረውም፣ ነገር ግን ምናልባት በሱ ላይ እሰራለሁ። ቢያንስ በማስታወሻ ደረጃ ረጅም በመሆኑ ቆይታዬን ዋጋ ይስጡት፣ ምክንያቱም በጣም ረጅም ጊዜ ነው 5 ዓመት በማለት ሀሳባቸውን መስጠት ችሏል።
አሰልጣኙ ስለ ተጋጣሚያቸው ክሪስታል ፓላስ ሀሳባቸውን ሲሰጡ ክሪስታል ፓላስ ሁልጊዜ ለተጋጣሚ በጣም ከባድ ቡድን ነው። በተለይ በአንድ ቡድን በተከታታይ ሁለት ጊዜ ሲጫወቱ እሱ ራሳቸውን የቻለ ጊዜ ችግር ነው። ነገር ግን ከፓላስ ጋር በካራባኦ ካፕ ጨዋታ ተጫውተን ቅዳሜ ደግሞ በፕሪሚየር ሊጉ ድጋሚ እንጫወታለን። ይህ ከባድ ሊሆንብን ይችላል የሚል ሀሳብን መስጠታቸው ነው እየተዘገበ የሚገኘው። ቅዳሜ እንግዲህ ከፓላስ ጋር ነው ድጋሚ የሚገናኙት በ17ኛ ሳምንት የእንግሊዝ ፕሪሚየር ሊግ። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ሳሙኤል ሉኸርስት በማንቸስተር ዩናይትድ ቤት ሊታገድ እንደሆነ እየተዘገበ ይገኛል። የማንቸስተር ዩናይትድ ኢቪኒንግ ኒውስ አምደኛው ሳሙኤል ሉኸርስት ጋዜጣዊ መግለጫዎችን ጨምሮ በአንዳንድ ሁኔታዎች ላይ እንዳይታደም በማንቸስተር ዩናይትድ ቤት ሊታገድ መሆኑ ነው እየተገለጸ የሚገኘው። ጋዜጠኛው ሳሙኤል ሉኸርስት በአምናው የውድድር ዘመን በተመሳሳይ በቀድሞ አሰልጣኝ ኤሪክ ቴንሃግ ስር በጋዜጣዊ መግለጫዎች ላይ እንዳይገኝ እግድ ተጥሎበት እንደነበር ይታወሳል። ሉኸርስት ከሰሞኑ በማንቸስተር ዩናይትድ በማንቸስተር ደርቢ የማንቸስተር ሲቲው ጨዋታ ላይ እንግዲህ ያጋራው የአሰላለፍ እንግዲህ ምናልባትም ሾልኮ የወጣበት ከሱ ሊሆን ይችላል የሚሉ መረጃዎችን እየወጡ ይገኛሉ። በዚህም እንግዲህ በጨዋታው ያሰላለፉን ነገር ማውጣቱን ተከትሎ ምናልባት ሊያግዱት እንደሚችሉ ነው መረጃዎች እየወጡ የሚገኙት። የአማድ ኮንትራትን ደግሞ እንመልከት። ማንቸስተር ዩናይትድ ከአማድ ዲያሎ ጋር የረጅም ጊዜ ኮንትራት ለመፈረም እጅጉን ተቃርቧል። ይህም የኮንትራት የያዘውን የፈረንጆቹ ዓመት ሳያልቅ አማድ ፊርማውን ያኖራል ተብሎ ነው የሚጠበቀው። በ2024 ወይም ይህ January ሳይገባ እንግዲህ ይህ ነገር ሊሆን እንደሚችል ነው ፋብሪዚዮ ሮማኖ የዘገበው። የማንቸስተር ዩናይትድ ሰዎችና ሩበን አሞሪም በአማድ ላይ በጣም ደስተኛ ሲሆኑ አማድን በዩናይትድ ቤት እጅግ በጣም መቆየት የሚፈልግ ተጫዋች ነው። በዚህም እንግዲህ ሁለቱም በመስማማታቸው ምክንያት እንግዲህ ዝውውሩ ወይም ደግሞ ውሉ በዚህ ሰዓት ላይ ያልቃል ሲል ነው ፋብሪዚዮ ሮማኖ በኢስፔን መረጃው ላይ ማስፈር እየቻለው። በዚህ ሰዓት በማንቸስተር ዩናይትድ ቤት ይለቃል ተብሎ እንዲሁም ደግሞ እጅግ በጣም ሲተች የሚገኘው ማርከስ ራሽፎርድ በምሽት ክበብ ውስጥ መታየቱ ነው እየተገለጸ የሚገኘው። እንግሊዛዊ የመስመር አጥቂ ማርከስ ራሽፎርድ ከማንቸስተር ደርቢ ጨዋታ በኋላ ውጪ መሆኑ ይታወቃል። በምሽቱ ክበብ በመታየቱ ሳቢያ እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ ከኢቲሃድ የጨዋታ በፊት ቅዳሜ ምሽት በማንቸስተር ከተማ በሚገኝ አንድ የምሽት ክበብ ውስጥ መስተዋሉ ነው እየተገለጸው። በምሽት ክበቡ ማርከስ ራሽፎርድ እስከ እሁድ ንጋት ድረስ ጊዜ ማሳለፉ ተመልክቷል። በዚህ ምክንያት እንግዲህ አሰልጣኝ ወሬው የደረሳቸው ሲሆን ሩበን አሞሪምም ከፍተኛ ብስጭት ውስጥ በመግባት እንግዲህ ተጫዋቹን ከደርቢ ጨዋታ ውጪ ለማድረግ ውሳኔ ላይ እንዲደርሱ እንዳስገደዳቸው ነው እየተገለጸ የሚገኘው። ተጫዋች እንግዲህ በይሳሌ ከማንቸስተር ዩናይትድ ጋር ሊለቅ እንደሚችል በበርካቶች እየተዘገበ ይገኛል። ትላንትና ምሽት 3 ሰዓት አካባቢ ላይ በወጡ መረጃዎች መሰረት እንግዲህ የተለያዩ መረጃዎች ወጥተው ነበር። በዚህም አንደኛው እንግዲህ የእሱ ቅርብ የሆነ ሰው ተጠይቆ ነበር። ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ይለያያል ተብለህ ትጠብቃለህ ወይ ተብሎ ተጠይቆ ነበር። በዚህም ማርከስ ራሽፎርድ ለዚህ ፍርሃት ያለው አይመስለኝም፣ ለሁሉ ነገር ዝግጁ ነው፣ ራሱን አሳድጎ ጠብቋል። ለዚህም እንግዲህ ምናልባትም ማንቸስተር ዩናይትድን ወይም ደግሞ ቀዮቹን እጅግ በጣም የሚወድ ሰው እንደሆነ እናውቃለን። ክለቡን እጅግ በጣም ይደግፋል። ይህንን 100% አምናለሁ። ነገር ግን ለመልቀቅም ዝግጁ ይሆናል ብዬ አስባለሁ ሲል ነው መረጃን ማጋራት የቻለው። በዚህም እንግዲህ ምናልባትም በዚህ የጥር የዝውውር መስኮት ላይ በሽያጭ ወይም ደግሞ በውሰት ሊለቅ የሚችልበት እድል ሰፊ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ይህንን እንግዲህ ትላንት ምሽት የወጡ መረጃዎች ነው እያሳዩ የሚገኙት። እሱም ተጠይቆ ነበር። ምናልባት በይሳል ላይ ምን አይነት መልስ ይኖርሃል፣ በተለይም በማንቸስተር ደርቢ ላይ አለመሳተፍ ተብሎ ተጠይቆ ነበር። በዛ ጨዋታ ላይ አለመሳተፋችን በዚህ ሰዓት ላይ ምንም ለውጥ ሊያመጣ አይችልም፣ ነገር ግን እጅግ በጣም ተገቢነት የሌለው ነው ብዬ አስባለሁ። ነገር ግን ይህ ነገር አልፏል። ላለፈ ነገር ደግሞ መጨነቅ አልፈልግም። እድሜ በሄደ ቁጥር እኔ ማደርገው ወይም ደግሞ ጫናዎች በበዙብኝ ቁጥር፣ እንቅፋት በበዛብኝ ቁጥር ራሴን ለማላመድ ማድረጋቸው ጥረቶች እያደጉ ይገኛሉ፣ በስያለው የሚል ሀሳብን መስጠት ችሏል። በዚህም እንግዲህ ከቲሙ ጋር እንዲሁም ከአሰልጣኙ ጋር ቁርሾ የሚገባበት እድሎች ሰፊ እየሆኑ የመጡት ማርከስ ራሽፎርድ በጥሩ የመልቀቅ እድሉ በአሁኑ ሰዓት ከ50% በላይ እየሆነ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ሃሪ ማጓየር ስለ ኮንትራቱ ሁኔታ መናገር ችሏል። ዩናይትድ ኮንትራቴን አንድ አመት የማራዘም አማራጭ አላቸው፣ ነገር ግን ከቡድኑ ጋር ያደረግኩት ነገር ግንኙነቶች በሙሉ ጥሩ ናቸው፣ ንግግራቸውም አዎንታዊ ነው፣ በዚህም የማደስ እድሌ ሰፊ ነው ሲል ነው የ31 አመቱ ተከላካይ ተጫዋች ሀሳቡን መስጠት እየቻለው። በዚህም እንግዲህ ምናልባትም አንድ አመት ወይም 2 አመት የማደስ እድል ሊኖረኝ ይችላል የሚል ሀሳብን ከሃሪ ማጓየር ሀሳብ ወይም ደግሞ አስተያየት መናገር መስማት ችለናል። በሪያል ማድሪድ ቤት ሮድሪጎ ከሪያል ማድሪድ የሚለቅ ከሆነ ኒኮ ዊሊያምስ የፍሎሬንቲኖ ፔሬዝ ዋነኛ ተመራጭ መሆኑ መረጃዎች እየወጡ ይገኛሉ። በዚህ ሰዓት ላይ እንግዲህ ባለፈው ክረምትም ጨምሮ እንግዲህ ሮድሪጎ ከሪያል ማድሪድ ጋር ይለያያል ተብሎ ይጠበቃል። በዚህም ይህ ነገር የሚሆን ከሆነ ስፔናዊውን ኒኮ ዊሊያምስን በዛ ቦታ ላይ ሊያመጡ እንደሚችሉ ነው እየተዘገበ የሚገኘው። የተጫዋች እንግዲህ በቪኒሺየስ ቦታ እንደሚጫወት እናውቃለን። ኒኮ ዊሊያምስ፣ ኪሊያን ምባፔም እንግዲህ ያ ቦታ ለሱ ምቹ ሊሆን እንደሚችል ነው እየተገለጸ የሚገኘው። በዚህም ይህ መረጃ እንግዲህ ቢወጣ ምናልባት ማድሪዶች ይህን ነገር አያስቡትም የሚሉ መረጃዎችን በተቃራኒ ነው እየወጡ የሚገኙት። በእርግጥ ሮድሪጎ ከሪያል ማድሪድ የመልቀቅ እድሉ በአሁኑ ሰዓት እጅግ በጣም ጠባብ ነው። በተለያዩ ቦታዎች ላይ ተሰልፎ እየተጫወተ የሚገኝና ጥሩ አቋሙን እያሳየ የሚገኝ ብራዚላዊ ተጫዋች መሆኑን ነው እየተመለከትን የምንገኘው። ኪሊያን ምባፔ በዛሬው ዕለት በሪያል ማድሪድ እና በሜክሲኮ ክለብ በሚደረገው ጨዋታ ላይ ላይጫወት እንደሚችል ነው እየተዘገበ የሚገኘው። በእርግጥ ጤንነቱ እየተመለሰ ይገኛል። ነገር ግን በዚህ ቦታ ላይ ወይም ደግሞ በዚህ ጨዋታ ላይ የመሰለፍ እድሉ ሰፊ ላይሆን ይችላል፣ በዚህም ላይሰለፍ ይችላል የሚለው ጋዜጣ እንግዲህ ማርካ ይዞ መውጣት ችሏል። ጁድ ቤሊንግሃም በ10 ቁጥር ቦታ ሲጫወት በግልም ሆነ ለቡድን በጨዋታው ጠቃሚ ተጫዋች ነው የሚል መረጃዎች እየወጡ ይገኛሉ። ቤሊንጋም ባለፈው የውድድር ዘመን በዚህ ወቅት 17 ጎሎችን ያስቆጠረ ሲሆን በዚህ ዓመት ደግሞ 7 ጎሎችን ብቻ ነው ማስቆጠር የቻለው። በሚያስደንቅ ሁኔታ እነዚህ 7 ግቦች የተገኙት ባለፉት 35 ቀናት ውስጥ ሲሆን የአጨዋወት ዘይቤው ያስከተለው ለውጥ እንደሆነ ነው የሚታመነው። እሱን እንግዲህ በዚህ ቦታ ላይ ወይም በ10 ቦታ ላይ በ10 ቁጥር ቦታ ላይ ማሰለፉ በጣም ጥሩ እንደሆነ ነው ቢልድ በመረጃው ይዞት የወጣው የሚያሳየው። እስካሁን እንቅስቃሴ እያደረገ የሚገኝ ክለብ የለም የሚሉ መረጃዎች እየወጡ ይገኛሉ። በመጪዎቹ የዝውውር መስኮቶች በርካታ ተጫዋቾችን ለሽያጭ ያቀርባል ተብሎ የሚጠበቀው ማንቸስተር ዩናይትድ ማርከስ ራሽፎርድንም ለመሸጥ መወሰኑ የሚዘነጋ አይደለም። ታዲያ ለሽያጭ የቀረበው ይህ ተጫዋች አሁን ላይ እሱን ለማስፈረም እንቅስቃሴ እያደረገ የሚገኝ ምንም አይነት ክለብ እንደሌለ ነው እየተገለጸ የሚገኘው። ምክንያቱ የተጫዋቹ ከፍተኛ የሆነ ደሞዝና ከሜዳ ውጭ የሚያሳየው ባህሪ እንደ ዋነኛ ምክንያት እየተጠቀሰ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ማርከስ ራሽፎርድ ማንቸስተር ዩናይትድ እሸጠዋለሁ ብሎ ከወጣ በኋላ እንግዲህ ወደ ተለያዩ ክለቦች ሊሄድ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ከዚህም አንደኛው እንግዲህ የለንደኑ ክለብ አርሰናል ነው። ነገር ግን እስካሁን ድረስ ምንም አይነት ጥያቄና ምንም አይነት እንቅስቃሴ እየተደረገ እንዳልሆነ ነው ከተለያዩ ክለቦች እየወጡ የሚገኙ መረጃዎች የሚያሳዩት። ፒኤስጂ እና ባርሴሎና ከዚህ በፊት የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው አይዘነጋም ባለፈው የክረምቱ የዝውውር መስኮት። ነገር ግን ይህ ተጫዋች ከፍተኛ የደሞዝ ፍላጎትና እንዲሁም ደግሞ የሽያጭ ዋጋው ከፍ ሊል ስለሚችል በርካቶች በአሁኑ ሰዓት ራሳቸውን እያገለሉ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ይህንን ተጫዋች ምናልባት በትንሹ እንግዲህ 60 ሚሊዮን ፓውንድ እሸጠዋለሁ ብሎ እንደገመተው ነው እየተገለጸ የሚገኘው። ይህ ነገር የሚሆን ከሆነ ደግሞ ለበርካቶች ጫና ሊፈጥር እንደሚችል ነው መረጃዎች እየወጡ የሚገኙት። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ውስጥ 355 ሺህ ፓውንድ በሳምንት እንደሚከፈለው ይታወቃል። እሱም እንግዲህ ወደ ሌሎች ክለቦች ቢሄድ ራሱ እስከ 300 ሺህ ፓውንድ ሊጠይቅ ይችላል የሚሉ መረጃዎች ናቸው። እስካሁን ድረስ ምንም አይነት ጥያቄ ላይገኝለት ይችላል የሚሉ መረጃዎችን ዘ አትሌቲክስ ይዞ የወጣው መረጃ። ኦሌ ጉናር ሶልሻየር ስለ አማድ ዲያሎ ሀሳባቸውን ሰጥቷል። አማድ በጣም ጥሩና ስብዕና ያለው ልጅ ነው። አሁን እየተሰጠው ያለው ነገር ሁሉ ይገባዋል። ስለሚሰጠው እድል ሳይሆን ሁልጊዜም ጠንክሮ መስራት ላይ ነበር ትኩረቱ። እየጎለበተ እና ፍጹም እየጨመረ መጥቷል። ያለው ችሎታና ከሜዳ ላይ ያለው ግልጽ ብቃት እጅግ በጣም ያስደንቀዋል ሲል ነው ሀሳባቸውን መስጠት እየቻሉት። የተጫዋች እንግዲህ በዚህ ዓመት ወይም ደግሞ በተለይም ሩበን አሞሪም ከመጣ በኋላ እጅግ በጣም ድንቅ አቋሙን እያሳየ የሚገኝ ተጫዋች እንደሆነ ተመልክተናል። ያለፈውንም የማንቸስተር ደርቢ እንግዲህ በሱ ልዩነት ነው ማሸነፍ የቻሉት። አንዱን ፔናልቲ ሲያሰጥ፣ አንዱን ደግሞ ዋነኛዋን ጎል ማግባቱ አይዘነጋም። ከዛም በፊት እንግዲህ የተለያዩ ጨዋታዎች ላይ assist ወይም ደግሞ ሁለት ጎሎች ጭምር ሲያስቆጥር እየተመለከትነው ተጫዋች ነው። በዚህም የቀድሞ የማንቸስተር ዩናይትድ legend ተጫዋችና አሰልጣኝ ኦሌ ጉናር ሶልሻየር አማድ ዲያሎን እጅግ በጣም እንደሚያደንቁትና በስራው እዚህ ድረስ እንደደረሰ ነው እየተገለጸ የሚገኘው። ይህን ተጫዋች እንግዲህ ወደ ማንቸስተር ዩናይትድ ከመጣ በኋላ በተለያዩ ክለቦች መጫወቱ አይዘነጋም። በሰንደርላንድ ጭምር በሻምፒዮንሺፑ እየተጫወተ ተጫዋች እንደነበር እናስታውሳለን። እጅግ በጣም ራሱን አሳድጎ የመጣ ተጫዋች ነው በማለት ነው ያደነቁት። አንቶኒ ጥሩ ስራ እየሰራ ነው ብሏል አሰልጣኝ ሩበን አሞሪም። ብራዚላዊ የመስመር አጥቂ አንቶኒ በቀጣይ በቂ የመሰለፍ እድል ሊያገኝ እንደሚችልም ነው መጠቆም የቻሉት። ሁሌም ሰው አዲስ ጅማሮ ሊያደርግ ይገባዋል። ተጫዋቾች የሁሉም ነገር በእጃቸው ነው። እኔ ለእነርሱ የሚያስፈልጋቸውን በቂ የመሰለፍ እድል እሰጣቸዋለሁ በማለትም ነው አሰልጣኙ መናገር የቻሉት። ከእነሱ የምፈልገው ብቸኛው ነገር ጨዋታውን እንዲያሸነፉልኝ ነው። ሜዳው ላይ የመጫወት ኃላፊነት የእነርሱ ነው በማለት ነው ሀሳቡን መስጠት የቻለው። አንቶኒ ጥሩ እየሰራ ይገኛል። በዚህም በደንብ እየተሻሻለ ነው። በቀጣይ ይበልጥ የመከላከል ኃላፊነቱ መስራትና መሻሻል አለበት ሲሉ ነው ስለ መከላከል ድክመቱም ትንሽ አንስቶ መናገር እየቻለው። የተጫዋች እንግዲህ ያለፈው ጨዋታ ላይ ተቀይሮ መግባት ችሏል። የተጫዋች በእርግጥ በዚህ ሰዓት ላይ best 11 ውስጥ የመግባት እድል እያገኘ አይገኝም። ነገር ግን ከ best 11 ኑ ውጭ ወይም ከ bench እየተነሳ እንግዲህ የሚያደርጋቸው እንቅስቃሴዎች ጥሩ እየሆኑ ነው የመጡት። በዚህ ሰዓት ላይ በሩበን አሞሪም ስር ጥሩ እንቅስቃሴን እያደረገ ይገኛል። በአሰልጣኝ ኤሪክ ቴን ሃግ ስር እንግዲህ best 11 ቀርቶ እንግዲህ bench ላይ የመቀመጥ እድል አልነበረውም። ነገር ግን በአሁኑ ሰዓት ላይ ጥሩ እንቅስቃሴን እያደረገና ራሱን እየለወጠ የሚገኝ የማንቸስተር ዩናይትድ ተጫዋች መሆኑን እየተመለከትን እንገኛለን። ከአያክስ በ80 ሚሊዮን ፓውንድ ነበር ወደ ማንቸስተር ዩናይትድ መምጣት እየቻለው። ነገር ግን እስካሁን ድረስ ምንም አይነት አመርቂ የሚባል ወይም ደግሞ ይህንን ነገር ገንዘብ የሚያወጣ እንግዲህ እንቅስቃሴ ሲያደርግ አልተመለከትንም። አሁን ግን አሰልጣኙ ይህንን ነገር ለመስራት እንሞክራለን በማለት ነው ሀሳባቸውን መስጠት እየቻሉት።
ቴሪ ዳንኤል ሄነሪ ቼልሲ ትልቅ ቡድኖችን ማሸነፍ አለበት ሲል መናገር ችሏል። የቀድሞ ፈረንሳዊ ተጫዋች ቴሪ ዳንኤል ሄነሪ ቼልሲ እንደ ዋንጫ ተፎካካሪ እንዲታሰብ ትልቅ ቡድኖችን ማሸነፍ እንዳለበት በሰጡት አስተያየት ነው መግለጽ የቻሉት። ቼልሲ እስካሁን ድረስ ትልቅ ቡድን ማሸነፍ አልቻለም የሚለው ቴሪ ዳንኤል ሄነሪ ሊቨርፑል፣ አርሰናልና ማንቸስተር ሲቲ ማሸነፍ እንደምትችሉ አሳዩን ሲል ነው መደመጥ የቻለው። በስካይ ስፖርት ተንታኝነት እያገለገለ የሚገኘው ሌላኛው የቀድሞ ተጫዋች ጄሚ ካራገር በበኩሉ ቼልሲ በዚህ ዓመት ሊጉን ማሸነፍ አይችልም ሲል ነው መናገር የቻሉት። ክለቡ ያለበት የግብ ጠባቂና የመሀል ተከላካይ ክፍተት ዋንጫውን ለማንሳት ሊያግደው እንደሚችል ነው ጄሚ ካራገር ጨምሮ መግለጽ እየቻለው። ቼልሲ እንግዲህ በዚህ ሰዓት ላይ ሁለተኛ ደረጃ ላይ ነው መቀመጥ እየቻለው፣ ከመሪው ሊቨርፑል በ2 ነጥብ ዝቅ ብሎ 34 ነጥብ በመያዝ እንግዲህ ሁለተኛ ደረጃ ላይ መቀመጡ አይዘነጋም። በእርግጥ ሊቨርፑል አንድ ጨዋታ ይቀረዋል፣ ከኤቨርተን ጋር የመርሲሳይድ ደርቢ ጨዋታ እንደሚቀረው ይታወቃል። ነገር ግን እስካሁን ባለው ስታቲክስ መሰረት በ2 ነጥብ ዝቅ ብሎ እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። ከሶስተኛው አርሰናል ደግሞ በ4 ነጥብ ነው በዚህ ሰዓት ላይ መራቅ እየቻለው። ነገር ግን ዋንጫን አያነሳም የሚል ሀሳብን ጄሚ ካራገር ማንሳት ሲችል፣ ቼልሲ ትላልቅ ቡድኖችን ማሸነፍ አለበት ሲል ደግሞ ቴሪ ዳንኤል ሄነሪ ማንሳት ነው የቻለው። ማንቸስተር ዩናይትድ ለማርከስ ራሽፎርድ እንደ ጄደን ሳንቾ ሁሉ በጥር የዝውውር መስኮት ከጀርመን የውሰት ጥያቄዎች የሚመጡ ከሆነ በውሰት ለመልቀቅ ተዘጋጅቷል የሚል ሀሳብን እንግዲህ ወይም መረጃን ኢስፔን ይዞ መውጣት ችሏል። ያለፈው ዓመት ላይ እንግዲህ ጄደን ሳንቾ በጥሩ ነበር ወደ ቦሩሲያ ዶርትመንድ ማቅናት የቻለው። በዚህም እንግዲህ ከአሰልጣኙ ጋር ባለመስማማቱ ወይም ከኤሪክ ቴን ሃግ ጋር ባለመስማማቱ ምክንያት ወደ ቀድሞ ክለቡ ቦሩሲያ ዶርትመንድ ከላኩት በኋላ በአሁኑ ሰዓት ላይ የማስፈረም ግዴታ ባለበት የውሰት ውል ቼልሲ እንዳለ ይታወቃል። 25 ሚሊዮን ፓውንድ በሚቀጥለው ዓመት እንደሚገዙት ነው ይህ ነገር ይፋ የሆነው። ነገር ግን አሁንም እንግዲህ ማርከስ ራሽፎርድ ይህ እጣ ሊያጋጥመው ይችላል። ምናልባትም ወደ ጀርመን የሚሄድ እድሉ ሊሰፋ ይችላል የሚል መረጃዎችን ነው ኢስፔን ማውጣት እየቻለው። ማርከስ ራሽፎርድ በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር የመለያየት ነገሩ እርግጥ እየሆነ ነው እየመጣ የሚገኘው። ሁሉም እንደጨከነበትና ሩበን አሞሪም ጭምር እንግዲህ እንዲለቅ እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። የተጫዋች እንግዲህ በማንቸስተር ዩናይትድ ቤት አካዳሚ ውስጥ ያለፈ ተጫዋች ነው። እስካሁንም ብዙ ሪከርዶችን እየተጋራ ተጫዋች እንደሆነ ይታወቃል። ነገር ግን በአሁኑ ሰዓት ላይ አቋሙ ትክክል ባለመሆኑ ምክንያት ነው ከማንቸስተር ዩናይትድ ጋር ይለቃል ተብሎ እየተገለጸ የሚገኘው። ዳኒ ኦልሞ ባርሴሎና በነጻ ሊለቅ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ስፔናዊ የመሃል ሜዳ ተጫዋች ዳኒ ኦልሞ ባርሴሎናን ያለበትን የፋይናንስ ችግር ማስተካከል የማይችል ከሆነ ከጥር በኋላ በሊጉ መመዝገብ እንደማይችል እየተገለጸ ነው የሚገኘው። ባርሴሎና ባለፈው ክረምት ከሊጉ financial fair ሕግ ጋር በተያያዘ ተጫዋቹን ለማስመዝገብ ተቸግረው እንደነበር የሚታወስ ነው። ባርሴሎና በወቅቱ ተጫዋቹ መጎዳታቸውን ተከትሎ ዳኒ ኦልሞን እስከ ጥር ወር ማስመዝገብ መቻላቸው አይዘነጋም። አሁን ላይ ባርሴሎና ባለፈው የፋይናንስ ሕግ መሰረት ዳኒ ኦልሞ ከ2025 በኋላ በላሊጋው የተጫዋቾች ዝርዝር ውስጥ መካተት እንደማይችል ተነግሯቸዋል። ዩኤፋ በበኩሉ ሀገር ውስጥ ሊግ ውድድር በክለቦቻቸው ስር ያስመዘገቡ ተጫዋቾች በአዘጋጃቸው ውድድር እንደሚሰልፉ እንደማይፈቅድ ተነግሯል። ይህንን ተከትሎ እንግዲህ 60 ሚሊዮን ዩሮ ወጥቶበት ባርሴሎና የተቀላቀለው ዳኒ ኦልሞ በነጻ ክለቡን ሊለቅ እንደሚችል ዘ አትሌቲክስ ነው መዘገብ የቻለው። የብራዚልን እግር ኳስ ክብር መመለስ እፈልጋለሁ ያለው ደግሞ ሮናልዶ ናዛሪዮ ዴሌማ ነው። የቀድሞ የብራዚል ብሔራዊ ቡድን እና የሪያል ማድሪድ ዋና ተጫዋች ሮናልዶ ናዛሪዮ ለብራዚል እግር ኳስ ፌዴሬሽን ፕሬዚዳንትነት እንደሚወዳደር በይፋ ነው ማሳወቅ የቻለው። ሮናልዶ ናዛሪዮ በቀጣይ የብራዚል ብሔራዊ ቡድንና የሀገሪቱን እግር ኳስ ክለቦች ለማገዝ በፕሬዚዳንታዊ ምርጫ ለመሳተፍ ወስኛለሁ ሲል ነው ያረጋገጠው። የብራዚልን የእግር ኳስ ክብር ወደ ነበረበት መመለስ እፈልጋለሁ ሲል ነው መናገር የቻለው። ሮናልዶ እንግዲህ ምርጫውን ካሸነፈ ፔፕ ጋርዲዮላን የብራዚል ብሔራዊ ቡድን አሰልጣኝ አድርጎ ለመሾም ጥረት እንደሚያደርግም ነው የገለጸው። የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ምርጫ በቀጣይ 2025 መጀመሪያ ላይ ይካሄዳል ተብሎ ነው እየተጠበቀ የሚገኘው። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ፕሮግራሞቻችን እንዴት አያቻቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። ዛሬ ጨዋታዎች እንዳሉ ነግረናቸዋል። በእንግሊዝ ካራባኦ ካፕ ጨዋታ ሶስት ጨዋታዎች ይደረጋሉ። ምሽት 2 ሰዓት ተኩል ላይ አርሰናል ከክሪስታል ፓላስ የሚያደርጉት ጨዋታ ተጠባቂ ነው። እንዲሁም ደግሞ ክሪስታል ፓላስ ከብሬንትፎርድ ጋር እንዲሁ ይጫወታሉ። ይቅርታ፣ እነዚህ ጨዋታዎች እንግዲህ 4 ሰዓት ተኩልና 4 ሰዓት ከ45 የሚጀምሩ ጨዋታዎች ናቸው። ሳውዝሃምፕተን ከሊቨርፑልም ሌላው የሚደረግ ጨዋታ ነው። የ quarter final ወይም ደግሞ የሩብ ፍጻሜ ጨዋታዎች ናቸው። በእነዚህ ጨዋታዎች ላይ እንግዲህ እንድትዝናኑ ወይም ደግሞ ፈታ እንድትሉ ነው የምንጋብዛችሁ። በተለይም እንግዲህ በእነዚህ ሶስት ጨዋታዎች እንግዲህ ሁሉም ተጠባቂ ጨዋታዎች ናቸው። ሀሳብ አስተያየታችሁም እንድትሰጡን እንጠይቃችኋለን። የተወደዳችሁን የተከበራችሁ አድማጮቻችን፣ በዚህ ጨዋታ ላይ እንግዲህ ማን ያሸንፋል የሚለውን ግምታችሁን comment box ላይ ብታጋሩን ደስ ይለናል። እኛ ግን የዛሬን ፕሮግራማችን በዚሁ ጨረስን። ቻው ቻው። መልካም ጊዜ፣ መልካም ውሎ ይሆንላችሁ።